ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የህወሓት የሽብር ቡድን የከፈተብኝ ጦርነት ለመመከት ድጋፍ ያስፈልገኛል ሲል የአፋር ክልል መንግስት አስታወቀ። ቡድኑ ዳግም የከፈተው ውጊያ በከፍተኛ የጦር መሳሪያ ጭምር የታገዘ መሆኑን የገለጹት የክልሉ የግጭት መከላከልና አፈታት ዳይሬክተር ኦማር አሊ ኡስማን ናቸው። ዳይሬክተሩ የሽብር ቡድኑ በክልሉ የተለያዩ ቦታዎች ላይ ከፍተኛ ጥቃት እየሰነዘረ እንደሚገኝ ገልጸዋል። የሽብር ቡድኑ ክልሉ ላይ ወረራ ባደረገበት ወቅት ንጹሐንን መግደሉን፣ ማፈናቀሉንና እንዲሁም ንብረቶች ማውደሙን አስታውሰው ከሰሞኑ እየፈጸመ ያለው ጥቃት ቀላል የማይባል የአፋር ሕዝብ ዳግም እያፈናቀለ እንደሆነ ተናግረዋል። ቡድኑ በኪልበቲ ዞን ስድስት ወረዳዎች ላይ ከፍተኛ ጦርነት መክፈቱን አሳውቀዋል። ጥቂት የማይባሉ ሰዎችን በማሰለፍ ውጊያውን እያደረገ መሆኑን ገልጸው በዚህ መጠነ ሰፊ ውድመት ደርሰዋል ብለዋል። የክልሉ መንግስት ልዩ ኃይል፣ ሚሊሺያ፣ ህዝቡ እንዲሁም አርሶ አደሩ በቅንጅት ክልሉ ላይ የተጋረጠውን አደጋ ለመከላከል የተቻላቸውን እያደረጉ ቢሆንም በቂ እንዳልሆነ አመልክተዋል። መንግስት ከህወሓት ጋር ሊደራደር ነው የሚባለው መረጃ ሐሰት ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። መንግስት አሁን ከሽብርተኛ ቡድን ጋር በይፋ እደራደራለሁ አላለም ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ከኢትዮጵያ ጋር መተማመን የሞላበት ግንኙነት መመስረት እንደምትፈልግ የውጭ ጉዳይ ሚኒስቴር አስታውቀዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ባሳለፍነው ሳምንት ወደ አዲስ አበባ መጥተው ከኢትዮጵያ መሪዎች ጋር መወያየታቸውን አስታውቀዋል። አንዳንድ ወገኖች ከአሸባሪ ቡድን ጋር ድርድር ታስቧል የሚሉት ስህተት ነው። መንግስት ኢትዮጵያና አሜሪካ በሕዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው ከህወሓት ኃይሎች ጋር በጀመረው ሕግ የማስከበር ስራ ምክንያት ግንኙነታቸው ወደ መጠራጠር ገብተዋል ብለዋል አምባሳደር ዲና ሙፍቲ። ይሁንና አሁን ላይ አሜሪካ የኢትዮጵያ ፍላጎት መረዳት መጀመሯን የተናገሩት አምባሳደር ዲና ውይይቶች በመቀጠላቸው ግንኙነቱ በመሻሻል ላይ መሆኑንም አክለዋል። መልእክተኞቹ በውይይት ወቅት አሜሪካ ከኢትዮጵያ ጋር መጠራጠር የሌለባት ከጦርነቱ በፊት ወደ ነበረችው የዲፕሎማሲ ግንኙነት መመለስ ትፈልጋለች ሲሉ መናገራቸውን አምባሳደር ዲና ገልጸዋል። ኢትዮጵያ በምስራቅ አፍሪካ የነበራትን ሽብርተኝነትን መዋጋትና ሰላም ጥበቃ ዋነኛው ሀገር እንድትሆን የአሜሪካ ፍላጎት መሆኑንም መልእክተኞቹ መናገራቸው ተገልጸዋል። በመሆኑም ኢትዮጵያና አሜሪካ ከሰሜኑ የኢትዮጵያ ጦርነት በፊት ወደ ነበሩባቸው ጊዜያት እንዲመለሱ የሁለቱ ሀገራት ፍላጎት መሆኑን አምባሳደር ዲና በመግለጫቸው ተናግረዋል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከዲያስፖራዎች ጋር በነበራቸው ውይይት ላይ መንግስት ከህወሓት ጋር ድርድር ያደርጋል ብለዋል። ይህ ምን ያህል እውነት ነው በሚል ለቀረበላቸው ጥያቄ መንግስት እስካሁን ከሽብርተኛ ድርጅት ጋር እንደሚደራደር አላሳወቀም ሲሉ ምላሽ ሰጥተዋል። መንግስት ህወሓትን አሁንም ቢሆን በሽብርተኝነት ነው የሚመለከተው ያሉት አምባሳደር ዲና ድርድር ሊደረግ ነው የሚለው መረጃ ትክክል አለመሆኑንና ከመንግስት በኩል የወጣ አለመሆኑንም ገልጸዋል። ጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።